Hello፣ እንዴት ናችሁ ውድ ተመልካቾቻችን? በየሳምንቱ የሚቀርብላችሁ ሰርተህ ብላ የሚለው ፕሮግራማችን ዛሬ የት እንደተገኘ ሲገምት
የት ይመስላችኋል? አዲስ አበባ ውስጥ ካሉ ምርጥ ምርጥ ሰፈሮች ዋነኛው ሊባል የሚችለው ጨርቆስ የአራዶቹ ሰፈር ተገኝተናል። ስለዚህ ዛሬ ከአራዶቹ መሃል ወይ ነጋዴ ወይ ሸማች አንዱ አብስሎ ይመገባል፣ ልምዱን ያካፍላል ማለት ነው።
ለመጀመሪያ ጊዜ ነው ጨርቆስ የመጣሁት እና በጣም ደስ ብሎኛል። በጣም የምንዝናና፣ በጣም የምንጫወት ይመስለኛል።
ጨርቆስ የእርድና ብቻ ሳይሆን እንደምታዩት የስራም ሰፈር ነው። እንግዲህ ከሰራተኞቹ መሃል እንደተለመደው በዚህ ደረጃ ወይ በዚህ ደረጃ ወደ አንዱ ሄደን አብሳይ እንፈልጋለን፣ አብረን እንፈልጋለን ማለት ነው። ውድ ተመልካቾቻችን አብራችሁን ቆዩ። ይህ በሀበሻ ኢንተርቴንመንት ተዘጋጅቶ በአዲስ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው ሰርተህ ብላ የተሰኘው show ዋችን ነው። አብራችሁን ቆዩ። እንግዲህ ይሄንን እስክስ ያለ show ለማዘጋጀት አብሳይ ፍለጋ ልንንቀሳቀስ ነው። ግን ከዛ በፊት ወይ በግራ ወይ በቀኝ ይህንን show እያዩ ያሉ ተመልካቾች ይታዩኛል። ለማብሰል ፈቃደኛ የሆኑ ሰዎችንም ልንጋብዝ እንችላለን።
እርግጠኛ ነኝ በጣም ብዙ ባለሙያዎች እናገኛለን ብዬ አስባለሁ።
አግዙት እንጂ።
ከአልማዝ ከበቀንጉ ምናለ ዳባይንጉ ድህነት አንድ ቀን ያልፋል ያልፍና መስለስ ቆንጅዬ የኔ መካሻ መነሻም ሆነ መድረሻ ቀሽትዬ ቀሽት ስልሽ ወይዬ አትይኝም።
Brother፣ ድምፅህ ደስ ይላል፣ ግን ይሄ idol show አይደለም፣ የምግብ ማብሰል ውድድር ነው እና ምግብ እያበሰሉ ሰዎች ከኛ ጋር የልምዳቸውንና የምግብ ክህሎታቸውን የሚያሳዩበት show ነው እና ለአንተ
በጣም thank bro ዬ። ገባኝ። አብሽር አብሽር ያራዳ ልጅ ያራዳ ልጅ እና አረ ችግር የለውም bro ዬ። እንኳን ሰላም መጣችሁ ወደ ሰፈራችን ቱሪት የአራዳ ልጅ ቀሽቷ ምርጧ አሉ አሉ።
እንኳን ደህና ቆየህ። በጣም ደስ የምትለው።
ስላገኘን ደስ ብሎኛል። እኔ ቴዎድሮስ ፍቃዱ እባላለሁ።
እኔ አብስራ አለማየሁ እባላለሁ።
እኔ ደግሞ ያው ያዕቆብ እባላለሁ። የአራዳ ልጅ bro ዬ አብሽር።
ምግብ ሰርተህ ታውቃለህ? ግን ሰርተህ ታውቃለህ?
ምግብ ሰርተህ ታውቃለህ?
እንዴ በሚገባ በሚገባ።
ምን?
ምን ትላለህ እንዴ? ማንን አሰራልህ ከፈለግ?
ኧረ ሁለት ሰው ነው።
ሁለት ሰው mother አለች፣ sister አለች፣ በረበድ ጓደኛ አለች፣ ካንሳለች፣ አቺ ካዛዘሮ ሳንሳለች።
አንተ አይ no፣ ከቤተሰብ አባ ወይ አይ ከቤተሰብ አንተ ካበሰልክ ይበቃል።
አብሽር
አሁን እዚሁ አካባቢ ካለ እኛ ሌላ አብሳይ እንፈልጋለን።
Okay፣ ችግር የለውም አባ።
ግን ምን አብስለህ ታውቃለህ ነው ጥያቄ።
ማኔ ያው ፍትፍት በሶ ብጥብጥና ጭብጥ።
አይ ምግብ ማለት መደበኛ ምግብ ይሄ ጥብስ፣ እንቁላል፣ ፓስታ፣ መኮረኒ ምናምን።
ፍርፍር፣ ጥብስ፣ ፓስታ።
እሱን እንወርካለን። ለቅዝቃዝ ምናምን ነገር ቲማቲም ቁርጥ በቆስጣ ምናምን አድርገናል።
እስቲ ዛሬ እና እንየው እኔ አሁን እሱ
እሺ
ኧረ የማንችለው ነገር የለም።
የሚሰራው ነገር ማየት ፈለኩኝ።
ፍለጋችን ይቀጥል። አንተ እዚህ ትቀመጣለህ ከቻልክ 2-3 ደቂቃ።
ችግር የለውም። ሽፍታ አላችሁ አካባቢ በቃ እስኪ ችግር አለው።
አዎ።
ይዝ ድቅል ይጠብቃቸዋል።
እንዴት ነሽ?
ሰላም፣ ደህና።
አማን ነው ወይ? ሰላም ነው? እዚህ አካባቢ ነሽ? ምንድን ነው ስራሽ? ዕቃ ቤት ማለት
የቤት እቃ።
የቤት እቃዎች መሸጫ።
Okay፣ ድስት ምናምን ምናምን አሁን ስለዚህ
ስለዚህ ለሙያ ትቀርቢያለሽ። የቤት እቃ የምትሸጪ ከሆነ ስምሽ ማን ነው? ትብለጽ። ትብለጽ ማን? የጨርቆስ ልጅ ነሽ? እሺ። ስለዚህ ይኸውልሽ እዚች ጋር የ cooking reality show እያዘጋጀ ነው ሰርተህ ብላ የምትባል ይችን ያዣት mic ናት። አይነዝርሽ
አትባላል።
እና አንድ የጨርቆስ ልጅ ያኩቡ የሚባል ልጅ አግኝተናል። ታውቂዋለሽ? Famous ነው እንደዛ ነገር። እሺ። ስለዚህ ያኩቡ አንዱ አብሳያችን ነው። አብረሽም ለማብሰልና ከዛ ለመሸለምም ራስሽንም ለማስተዋወቅ ዝግጁ ነሽ? ከጨርቆስ ምድር ላይ አብሳዮችን ለማግኘት ብዙ አልተራመድንም። አንድ golden voice ያለው ያኩቡ የተባለ ወጣት፣ አንድ silver voice ያላት ትብለጽ የተባለች ደግሞ የዚሁ የሰፈር ልጅ አግኝተናል። ትብለጽ የቤት ዕቃ ነጋዴ። ያኩቡ ምንድን ነው የምትሰራው?
እኔ ጠቅላላ እውቀት ነው። እኔ ጠቅላላ እውቀት
ጠቅላላ እውቀት የሚባል የራሱ ተቋም ያለው ልጅ ነው።
አዎ፣
ጠቅላላ።
ስለዚህ ትምሯል።
ተምሬዋለሁ። አዎ ተምሬ አዎ።
ከነዚህ ሁለት የጨርቆስ ልጆች የአራድዬ ልጆች ጋር ቆንጆ የምግብ ማብሰል ቆይታ ይኖረናል።
ስላገኘናችሁ ደስ ብሎናል። በጣም ቆንጆ እስክስ ያለ ጥፍጥ ያለ ምግብ እንደምናበስል ተስፋ እናደርጋለን።
Relax.
Are you ready?
Relax. I have sweetie food.
ተመልሰን እንመጣለን። ባላችሁበት ጠብቁ። ተመልካቾቻችን እንደምትመለከቱት እንግዲህ ሁለቱ የጨርቆስ ፈርጦች ቦታ ቦታቸውን ይዘዋል። ትንሽ ወንድሜ ላይ የፍርሃት ስሜት አያለው። እንደ መንቀጥቀጥ እንደ መንዘርዘር እያደረገው ነው።
ኧረ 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 አናፍርም እንዴ! ኧረ ያለው ኧረ አልፈራም እንዴ!
እውነትም የፈራ ይመስላል።
እዛ ጋር ያስፈራ እንዴ?
ፈርተሃል ፈርተሃል።
ኧረ ምታ ምታው ምታው ባንገትህ ቢገጥም ባይገጥም አንተ ምን አገባ? ኧረ ምታው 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 ባንገትህ ቢገጥም ባይገጥም።
አይ አሁን የሆነ ነገር።
እሺ እንግዲህ በዚህ መልኩ ነቃ ነቃ ብለን ልንጀምር ነው። ስለ show ህግጋት እኔና ያቡ እየተቀባበልን እናስረዳቸዋለን። ከህግ ውጪ ማብሰል አይቻልም። እስኪ ህግ አንድ።
ምግቡን እስክታበስሉ 20 ደቂቃ ነው የምትሰጣችሁ። በዚህ 20 ደቂቃ ውስጥ መጨረስ ይጠበቅባችኋል። ደቂቃችሁ ካለፈ ታቆማላችሁ ምግባችሁ ማለት ነው።
ስለዚህ ጨው የሌለው ምግብ
እና ደግሞ ከ1 እስከ 6 እጣ ታወጣላችሁ። ከዚህ ውስጥ የሚወጣው ምግብ ነው የምትሰሩት ማለት ነው።
ተስማሙና አንድ ቁጥር ምረጡ። ከ1 እስከ 6።
እድል ቁጥር ስንት ናት?
ስንት አለሽ?
የእሱን
ቆይ ተነጋገሩ። By the way በአንተ ጦስ እሷ ከባድ ምግብ ሊደርሳት ይችላል። በአንቺ ጦስ እንደዛው። አንተም እሺ
ኧረ ችግር የለውም። እኔ እድል ቁጥር 15 ቢሆን ደስ ይለኛል።
አይ እስከ 6 ነው።
ያው የሰፈሬ ጨርቆስ
እስከ 6
15 እያካፈልን ምናምን አይሆንም።
እስከ 6
ለሶስት አካፍለው ወይ
እስከ 6 ነው። 2
2 ተስማሚያለሽ።
ይሁን።
2 ቁጥር ከአቅምሽ በላይ የሆነ ምግብ ሊሆን ይችላል ምናምን የራስሽ የእድል ቁጥር እንዳለሽ ማዘንጊ።
አንቺ የምትፈልጊ
የእኔ 6 ነው። በእርግጥ ግን የእሱን
6 ከ2 እና ከ6 ተስማሙ።
ቅድሚያ ለቺኮች በሚለው 6ን
እሺ 2 ቀላል ምግብ ሊሆን ይችላል።
3 በቃ መሀል ላይ
3 እሺ 3 ቁጥር ብለዋል።
ሶስት
ከ6 እንጀምራለን። ያብ 6 5 ብቅ ብላችሁ ማየት ትችላላችሁ። 4 3 ምርጫቸው ነው። ምንድነው ምግቡ? ጨጨብሳ።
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 ወይ
አቤት ይሄ እኮ ነው መከራሽ።
ያኩቡና ትብለጽ በሜዳቸው ጨጨብሳ ይሰራሉ።
እንደው
ወይ
ጨጨብሳ ሰርተው ይበላሉ። መብላት ብቻ አይደለም ደግሞ ቆንጆ ያበሰለው ይሸለማል።
ምንድን ነው የመረጥሽው? ቀላሉን ቲማቲም ቁርጥ ምናምን አመርጭም።
እንደዚህ እያልን ነው የምንሄደው።
አስቀይርልኝ አርጉና
እሺ
ቲማቲም ቁርጥ አስመርጭ
ቀላሉን ቲማቲም ቁርጥ ምናምን አመርጥም። ጨጨብሳ
ነበር አይገርምም?
ይሄ ነው ድልሽ።
ጥያቄ ስለ ጨጨብሳ ሰርተህ ታውቃለህ?
አይ ይቀየርልኝ። እኔ እውቀቱም የለኝም።
እኔ ያው ከጨቀጥሎ ጩን ነው የማውቃት። እኔ ጨጨብሳ ብዙ
እሺ ትብለጽ።
ሞክሬያለሁ፣ ግን ያን ያህል best አይደለሁም።
አረ ጨጨብሳ እንዴት እንደሚሰራ የሚያውቅ አለ?
Wow
በስነ ስርዓት መስራት ትችላላችሁ?
እኔ በልቼ አውቃለሁ ሰርቼ ሳይሆን።
አልችልም።
እሺ ያኩቡ ካንተ እንጀምራለን።
Perfect አይደለሁም።
ጨጨብሳ እንዴት እንደሚሰራ ከአንድ ደቂቃ በጣም ያነሰ ጊዜ እንሰጥሃለን።
Okay
መደወል ትችላለህ።
መደወል ትችላለህ።
እየጠራ ነው። ያኩቡ የሼፍ ድጋፍ ሊደረግ reject ተደረገበት።
ተይዟል።
እሺ። አይ አንድ ድል ደግሞ ይሰጠኛል።
እሺ አንድ
እሺ
አዎ ይቻላል፣ ይቻላል።
የመጨረሻ ድል፣ አለበለዚያ ትፈተፍታታለህ።
እሺ እሺ እሺ
እንደምን ገምተህም ቢሆን
እየጠራ ተዘጋበት።
እሺ እሺ።
ጥሪው ራስ ያበደ ነው።
የሚቀንስ የሚጨምር
Hello ጤና ይስጥልኝ እህቴ ሲስተሯ እንዴት ነሽ?
ሰላም ነው። እንዴት ነው?
እኔ የምልሽ አንድ ነገር ላስቸግርሽ ነበር። እዚች የሆነች የምግብ አዎ ሰርተ ብላ የሚባል የሆነ የምግብ show እንትን ላይ ነኝ እና ስለ ጨጨብሳ አሰራሩ ምናምን ነገር እንትን ተብዬ የሆነች እንትን ስላለችኝ ነው።
Show ላይ ነኝ። አንተ
ዝም ብለሽ ብታስረጅኝና ትንሽ ነገር እንዴት እንደሚሰራ በቶሎ ንገሪኝ።
ጨጨብሳ እንዴት እንደሚሰራ በቶሎ ንገር ይበላል።
በፍርኖ ዱቄት ከሆነ እንደ ቂጣ መጋገር ነው።
በፍርኖ ዱቄት።
አብክተህ
አዎ
እሺ በፍርኖ ዱቄት ከሆነ እንደ ቂጣ መጋገር
አብክተህ
ከመጀመሪያ
መጀመሪያ ምን ይደረጋል?
መጀመሪያ ምን ይደረጋል?
የጾም ቅቤና በርበሬ ዘይት አሙቀህ ደግሞ የሞቀውን በርበሬና ቅቤ አውርደህ ቶሎ ብለህ መጀመሪያ ግን ቂጣ ይሰባበር።
ቹት መልኩ ያኩቡ ከእህቱ ድጋፍ አግኝቷል። ያገኘውን ድጋፍ እዚህ ጋር apply ያደርጋል አያደርግም አብረን የምናየው ነው። 20 ደቂቃ ተሰጥቷቸዋል። Show ዋችን ተጀምሯል። ባላችሁበት ጠብቁ።
መልካም እድል።
ያኩቡና ትብለጽ ከጨርቆስ እጃቸውን ታጥበው ምግቡን ለማብሰል ተዘጋጅተዋል። ደቂቃችሁ ተጀምሯል።
በዚህ አጋጣሚ ያልሰሙት ነገር አለ።
ስለምሰራ አብዛኛው ችግር የለውም ችግር የለውም።
አሪፍ ነገር ነው መስራት ያለባችሁ። ራሳችሁ ናችሁ የምትበሉት ታውቃላችሁ።
ሰው ጣፍጦት በጣም የሚበላው ምግብ ነው የምንሰራው። ቀጣይ ነው ትብለጽና ያኩቡ ጨጨብሳ ብለን እዚህ ጋር እንከፍታለን።
ጎበዝ የቡላ ጨጨብሳ
እስኪ
አዎ
ሊሰሩ ነበር።
እኔ ልክፈትልሽ እስከዚህ።
እሺ ያኩቡ እያበሰላችሁ እስኪ በመሀል አንዳንድ ጥያቄዎችን እንጠያይቃለን።
ወይ ደስ ይለኛል።
ከቤተሰብ መሀል
እሺ።
የማን ምግብ ይጣፍጥሃል? የእናትህ? የወንድምህ?
እየሰራ እየሰራ።
እና አኩቡ ስማኝ፣ ያንተ material ነው እዚህ ጋር አለ።
ደነገጠ ደነገጠ።
እኔ ማንን ልስራ? የእሷን እያየሁ እኔ እኮ አንቺን ማገዜ እኮ ነው።
አንተ አውቃለሁ፣ አንተ
እሷን ተዋት። አንተ የራስህን ነው።
እኔም የራሴን ነው የምሰራው።
ይኸው አንተ የራስህን ነው የምትሰራው፣ እሷም የራሷን ነው የምትሰራው።
ግን እኮ ከእሷ እየሾፍኩ
ውድድር ነው አሁን እዚህ ጋር።
ልትወዳደሩ እኮ ነው።
መስራት አልችልም።
ትችላለህ።
ትችላለህ፣ ግን ቶሎ ቶሎ
እሺ። እሺ።
ግን ይኸውልህ ሰዓት 20 ደቂቃ ጀምሯል። ትብለጥ፣ ከቤተሰብ መሀል የማን ምግብ ይጣፍጥሻል? የወንድምሽ። ወንድምሽ ማነው ስሙ?
ሚሊዮን።
ሚሊዮን። Thank you ሚሊዮን በይው እስኪ።
Thank you ሚሊዮን፣ የሚጣፍጥ ምግብ ስለምትሰራልኝና።
ምንድን ነው በጣም የምትወጂለት ምግቡ?
ጥብስ።
ጥብስ በጣም ጎበዝ ነው።
በጣም።
ያኩቡ፣ ከቤተሰብህ ውስጥ የማንን ምግብ ነው የምትወደው? በጣም የሚመችህ ምግብ?
By the way ከቤተሰብ ውስጥ የሚጣፍጥ ከሌለ አትጨነቅ።
አዎ ገባኝ።
እናቴ።
ግን
እሺ።
እናቴ ማሚ።
ምንድን ነው ምን ምግቧን ነው የምትወደው?
እኔ የምወድላት ሽሮዋ፣ ዶሮዋ፣ ፍትፍትዋ፣ እንቁላል etc extra በቃ ምን ብዬ ልንገርሽ፣ በጣም ነው የምወደው።
ስለዚህ ሁሉንም ምግቧን ነው የምትወደው ማለት ነው።
የሚጠላ የለውም። እናቴ Special one፣ special one በጣም ወድላት ሽሮዋ።
የተለየ special one? ሽሮዋ።
አ
ዋ
ስራ።
ስሟ ማን ነው?
ሽሮዋ።
ሽሮዋ። ስሟ ማን ነው? ማሚ?
የማ?
የማሚ ስም ማን ነው?
የእናቴ ስም አክስቴ ትባላለች። አክስቴ ነው አክስቴ።
አክስቴ። ስሟ አክስቴ።
አክስቴ።
የምርህን ነው?
አ።
በጣም ይገርማል።
አክስቴ ነው ስሟ የእናትህ?
አ አክስቴ አባይ ትባላለች።
አክስቴ አባይ።
ሰምቼ አላውቅም እንደዚህ አይነት ስም።
Wow።
አክስቴ አባይ ትባላለች እናቴ።
ያኩቡ ምግብሽን ይወድልሻል እናትየው። Show ዋችን ቀጥሏል።
ትብለጥ፣ እስቲ በጣም ተርበሽ የምታውቂበት የምታስታውሹ ማትረሺውን moment እስቲ ንገሪኝ፣ አጋጣሚ ካለ።
ተርቤበት በጣም የማውቀው አጋጣሚ ዩኒቨርሲቲ እያለሁ አዲግራት ዩኒቨርሲቲ ያው በጦርነቱ ምክንያት ምግብ የለም ነበረ በሰዓቱ።
እሺ፣
ማለት አለ ግን የምናገኘው ምግብ በጣም limited ነው እና በጣም ርቦን እሱንም የበላነው ባዶ በውሃ የተቀቀለ ሩዝ ነበረ።
ወይ
ምክንያቱም የሚሰራም አካልም ስላልነበረ ምናምን ጦርነትም ስለነበረ ያው በቃ 8 ሰዓት 9 ሰዓት ነበር አንዳንዴ የምንበላው።
እንዴት አለፋችሁት time ኡ?
አለ ሰዎቹ ምናምን የሚሰጡን አለ እኮ ከግቢ ውጭ እያሉ ነዋሪዎቹ ያቀብሉናል ብዙ ጊዜ።
ነዋሪዎች፣ የአዲግራት እናቶች እንግዲህ ተማሪዎቻችን በዛ ችግር ውስጥ በነበሩበት ሰዓት ለተራዳችሁ በሙሉ ክብረት ይስጣችሁ እናመሰግናለን እያለች ነው የእጃችሁን የቀመሰች እህታችን።
እናመሰግናለን።
አሁን ደግሞ 500 ብር የሚያሸልም ጥያቄ አለ። ጥያቄውን ፈገግ አላ።
ፈገግ ፈገግ አሉ። 500 ብር የሚያሸልም ጥያቄ።
500 ብር የሚያሸልም ጥያቄ ነው።
By the way ይሄ ጥያቄ አንድ ጊዜ ለእነሱ ይቀርብና ካልመለሱት ለተመልካች ይቀርባል።
እሺ ወደ ተመልካቾቻችን ነው።
500 ብር የሚያሸልም ጥያቄ።
አዚፋ የምን ሀገር ምግብ ነው? እንትን የውጭ ይመስላል No
ቱርክ ይመስለኛል። የቱርክ።
አረ
የሀገራችን የኛው የኛ
ጭራሽ።
የኢትዮጵያ ምግብ ነው።
ሀገር በቀል።
ሀገር በቀል
ሀገር በቀል ይባላል።
Indigenous።
Ethiopian culture እንትን ማለት ነው።
ግቢያ አገለበጠቻት። እሺ አዚፋ።
እየመለስሽ እንትን ማለት ይቻላል።
ምንም idea የለኝም።
የእኔ በምንጭ ነው እንዴ የምጠምቀው?
መገልበጥ አለበት ያንተ።
ዝም ብለሽ መገመት ትችያለሽ። የሀገራችን የባህላችን ነው።
ወላይታ አካባቢ።
ወላይታ አይደለም። እስኪ አንተ ትገምታለህ?
እሺ አዚፋ የምን ሀገር ባህላዊ ምግብ ነው?
የት?
አዚፋ።
አዚፋ።
አዚፋ ቤንሻንጉል ምናምን ይመስለኛል።
አይደለም።
ከተመልካቾች መካከል አዚፋ የምን ሀገር ባህላዊ ምግብ እንደሆነ የሚያውቅ ካለ 500 ብር ያሸልማል።
ይደገመን ምንድን ነው?
አዚፋ።
የህንድ ነዋ። የህንድ።
የህንድ? ህንድ ምን ግዛት?
ከሀገር ውስጥ።
አይ፣ ከሀገር ውስጥ።
አይደል፣ ከሀገር ውስጥ ነው።
የሀገር ውስጥ ነው።
አዎ።
ቤኒሻንጉል።
እንመልስ። እሺ በአረንጓዴ ምስር የሚሰራ ባህላዊ ምግብ ነው። እሺ
ዋጋም የለን።
ዋጋ።
ሁለተኛ የሚያሸልም ጥያቄ እኔ ለያኩቡ ልወርውር መጀመሪያ።
አይ ቅድም የሆነ ህንድ ሲል ያ ሰውዬ ብዙ ጊዜ እዚህ የባጃጅ እቃዎች ነው የሚሸጡት እና ከህንድ ነው የመጡት።
Okay ልምድ።
ነው እንዴ?
ይሄንም ከህንድ የመጣ እቃ አድርጎት ነው ከህንድ ያለው።
እሺ ልጠይቅህ፣ ኩቶ ኩቦ፣ ኩቶ ኩቦ የምን ሀገር ባህላዊ ምግብ ነው? ኢትዮጵያ ውስጥ?
የጋሞ
አይደለም።
እስቲ ሞክር ሞክር። እሺ በደንብ።
ኦሮሚያ አይደለም። አንድ እድል ደግሜ እሰጥሃለሁ። አስብ።
አዎ።
500 ብር ነው የምትሸለመው። ኩቶ ኩቦ።
ከቃሉ ጋር የሚመሳሰል ዝም ብለህ እንኳን ማለት
By the way ከኩቶም ከኩቦም በፊት ቂጣው ይቀድማል። እያሰራ እሺ፣
እያየሁት ነው። ቆሎ ኮንታ።
ኮንታ መልሶታል። ይችላል።
ይችላል ያኩቡ።
ይችላል ያኩቡ ይችላል። ኩቶ ኩቦ የኮንታ ባህላዊ ምግብ ሲሆን አጥንቱ የወጣለት የተቀቀለ የዶሮ ስጋ፣ ቂቤ፣ የተለያዩ ቅመማ ቅመሞች ተደርጎ ለአንድ ወር ገደማ ቆይቶ የሚዘጋጅ ምግብ ነው። አባወራዎች ለአዝመራ ሲወጡና የተለያየ ጉዳት የደረሰበት የተሰበረ ሰው ሲኖር ለመጠገኛ የሚዘጋጅ ምግብ ነው። ኩቶ ኩቦ ያኩቡ። ያስጨፋሪ ነው የሚመስለው። አስጨፍረህ ታውቃለህ? ስቴዲየም
ያምራል ድምፁ።
ድምፅ አዎ፣ እንዴ ቀንደኛ እንደ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ እግር ኳስ ክለብ አስጨፋሪ ነኝ።
አስጨፍረህ ታውቃለህ? የማን ደጋፊ ነህ?
ደጋፊም አስጨፋሪም ነኝ።
የሳንጃው ደጋፊ ነህ። እስኪ
አንዴ
የጊዮርጊስ
ካስጨፈርካቸው መካከል እንደው አጠር አድርገህ እስኪ አስጨፍረን እኛን እስኪ።
በኢትዮጵያ
በሀገር በመንደሩ ኦሆ ጨዋታ መቻቻን ኦሆ እግር ኳስ ነው እንጂ ኦሆ ጎትቶ ያመጣኝ ኦሆ ወደ ካምቦሎጆ የሚመራኝ የሳንጃው ፍቅር ነው የሚጠራኝ ኦሆ አሃ ኦሆ አሃ ኦሆ አሃ ኦሆ አሃ ሁሌም የኛ ነው የኛ የኛ ድልም አድራጊ የኛ የኛ ይሄ እኮ ነው የማረከኝ የሳንጂዬ ያደረገኝ እኮ ነው የማረከኝ
ጮክ። ኦ አ አ አ አ የኛ የኛ የኛ
የሳንጂ
የሳንጂዬ ያደረገኝ ይሄ እኮ ነው
ለያኮቦ ስጡት። እናመሰግናለን በጣም። 5 ደቂቃ ነው የቀራችሁ። ያኩቡ ጥያቄ ልጠይቅህ።
እሺ።
ትንሽ ዋጋ በጣም ቆንጆ ምግብ የበላህበት ቦታ አለ?
ትንሽ ከፍለ ብዙ አሪፍ ምግብ።
ቆንጆ ምግብ።
አዎ ጨርቆስ ላይ ብዙ ጊዜ አሁን አሁን ነው እንጂ እንትን የሌለው ቀይ ወጥ 6 ብር አዘ ግማሽ ቀይ ወጥ የሚታዘዝበት ቤት አለ። ወጥ ጭማሪ ሁሉ አለው ነው የምልህ።
ቀይ ወጥ። ቀይ ወጥ የት አካባቢ ነው?
አዎ ቤት ነው እዚሁ ለጋራ አካባቢ ምናምን ነገር ነው።
ምንድን ነው ቤቱ?
በቀለባት ይባላል።
በቀለ ባቲ ስለቆየ ማስታወቂያ ይሆን ግድ የለም።
አዎ በቀለባት ያቺ ቤት ይባላል። በስመ አብ ወይ ብታየው በስመ አብ ይገርማል።
እሺ
በቃ የሚገርም እንዴ በቃ እዛ እንሂድ።
ያበደ ነው። ቀይ ወጥ ስንት ነው?
ቀይ ወጥ 6 ብር ይሸጥ ነበር።
ቀይ ወጥ 6 ብር ተመልካቾቻችን።
6 ብር ከዛ ወጥ ጭማሪ ሁሉ አለው ነው የምልሽ።
ከዛስ ወጥ ጭማሪም አለው
ወጥ ጭማሪ አለው። የቅቅል መረቅ ደግሞ ማዳረሻ የሚባል ነገር አለ። እሱም አለ።
ኧረ ያን ጊዜ
ይኸው ደጉ ዘመን ነው።
በ6 ብር።
ደጉ ዘመን ነው።
ናፈቀኝ። ያን ጊዜ ፈለኩት።
አይ ረጅም ጊዜ አይደለም። እኛ by the way የዋጋ ንረቱ ቶሎ ቶሎ እየጨመረ ስለመጣ ድሮ ማለት ችለናል።
አዎ
እኛም በዚህ እድሜያችንና በ6 ብር ቀይ ወጥ በልቷል ያኩቡ።
በጣም
ያውም ወጥ ጭማሪ አለው፣ ማዳረሻ የቅቅል መረቅ አለው። ይሄ ሁሉ በ6 ብር ነው። በትንሽ ብር።
ዩኒቨርሲቲ።
ዩኒቨርሲቲ ምን ነበረ?
ፓስታ።
ፓስታ ስንት ብር ነው?
በ20 ብር።
በ20 ብር።
ሩቅ አይደለም። አሁን 2012 ምናምን አካባቢ።
በ20 ብር ፓስታ።
አዎ።
ደግ ጊዜ ነው።
በጣም ጣፋጭ ነው በነገራችን ላይ።
ጭራሽ የሚጣፍጥ።
አዎ።
3 ደቂቃ ነው የቀራችሁ ያኩቡ።
ወይ እሺ።
አረ 3 ደቂቃ ነው የቀራ። አኮብኩብ ትብለጥ። የመጨረሻው ጥያቄ ይመስለኛል የፕሮግራማችን።
አዎ አዎ
ካልመለሹ ለሱ ይሄዳል። 500 ብር እንድታገኝ ካለን ፍላጎት ነው። የመዝናኛውን ጥያቄ የሚያሸልም አድርገነዋል።
አዎ አዎ።
ጠላን ለማዘጋጀት የሚያስፈልጉ ግብአቶችን አንድ በአንድ ጥቀስ ወይም ጥቀሽ።
እኔና እሺ፣ ብቅል ብቅል ብቅል፣ ጌሾ፣
ቅቅል፣ እሺ፣ ብቅል፣ ጌሾ፣
የበቆሎና የገብስ እህል።
የበቆሎና የገብስ እህል።
አዎ።
እሺ፣ እንዴት ነው የሚዘጋጀው እኮ?
ከመጀመሪያው እሺ፣ የብቅሉና ይሄ ጌሾ ቅጠሉና እንጨቱ ይለይና የጌሾ ቅጠሉ ይወቀጣል እና እንጨቱም ከደረቀ በኋላ በደንብ ይከተከታል፣ ብቻ ይወቀጣል እንዲደቅ ተደርጎ።
እሺ፣ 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 እሺ፣
እዛ ብቅሉም ይፈጫል።
እሺ።
ከዛ ብቅሉና የጌሾ ቅጠሉ ጥንስስ ይባልና ተጠንስሶ ይቀመጣል ማለት ነው።
ይሄንን ቆንጆ ጠላ አንድ ብርጭቆ ለያኩቡ ስጭልኝ።
እንዴ በጣም በጣም በጣም።
መልሰዋለች። 500 ብር ጥያቄ ነው። 500 ለ500 ሆኗል። አላሳፈረችን ምታችን
Thank you, thank you።
በነገራችን ላይ ይሄ የጠላው ጥያቄ ለኔ ቢሆን ነበር ደስ የሚለኝ። በጣም ጠላ
እንዴት?
ጠላ ጠጣላ።
እና ጠላ በጣም ነው የምወደው። ያው ጠልዬ ጠላ የጠላሽ ይጠላ ይድረስ በልጆችሽ በብቅል ባሻሮ በጌሾ በንኩሮ ይሄ ሁሉ ለጠላ ነው።
ኧረ እባክህ
ጠልዬ ጠላ እኔን ያንጠልጥለኝ አንቺን አጣውለታ ውቃቢሽ ይጣለኝ አንቺን አጣውለታ ውቃቢሽ ይጣለኝ።
ውቃቢ ይጣለኝ። ሰዓታችሁ ተጠናቋል። አቁም ያኩቡ፣ አውርድ፣ አውርድ። ባለበት ትመገባላችሁ።
ወይኔ በላቸው አለ ሰውየው።
ወይኔ በላቸው።
ሁሉም የእጁን ያገኘዋል የተባለው ይሄ ነው።
እንግዲህ የሰሩትን ምግብ የሚቀመስበት ሰዓት ላይ ነው ያለ ነው።
እሺ ይሄንን ይመስላል። እህታችን እንደምንድን ነሽ?
እግዚአብሔር ይመስገን።
ስምሽ ማን ይባላል?
በቀለች በቀለች።
መቅደስ። በቀለች። በቀለች ቡና እያፈላች ነበረ አይደለም?
አዎ።
ከቡና ስራዋ ላይ ነው እንድትቀምስ የመጣችው። By the way እዚህ ጋር በርካታ ሰዎች ነበሩ። ምርጫችንን ወደ ጀርባ ያደረግነው ማን የትኛውን እንደሰራ ቆመው ሲከታተሉ ስለነበረ ፍርድ እንዳያዳሉ ነው፣ እንዳይዛባ ነውና ከሁለቱም አንዳንድ ፍሬ ስትፈልጊ በእጅሽ ስትፈልጊ በማንኪያው አንዳንድ ፍሬ ቀምሰሽ የትኛው እንደሚጣፍጥ ትነግሪናለሽ እባክሽ።
እንዳይትና
እሺ የትኛው ይጣፍጣል?
የትኛው more taste
ሁለቱም ቆንጆ ነው።
እሺ more
ትንሽ ደግሞ እዛች ላይ በርበሬዋ ትንሽ በዛ አለች፣ በርበሬዋ እንጂ
ይሄኛውን ምግብ ከሁለቱ ማን እንዳበሰለው ዞረሽ ትገምቻለሽ።
ትብለጽን ይመስለኛል። የኛው የዚህኛው እርግጠኛ ባል
በትክክል መልሳለች።
ይመስላል።
የሚጣፍጠው ምግብ መምረጥ ብቻ ሳይሆን ዙሪ በማገናኘትም እንደዚሁ መልሳለች። እናመሰግናለን። ከስራ ላይ ስላስነሳንሽ በጣም ይቅርታ።
ቡናዋን ቅድም ቀምሻለሁ እና ባለሙያ ናት። እንደዚህ የሚሰራ ሰውንም ማበረታታት ስላለብን ብዬ ነው።
እሺ አብስሎ ለሚያቀርበው ሰው የ1,000 ብር ሽልማት አለው።
አመሰግናለሁ።
ከዛ የ1,000 ብር ያሸለመችው ትብለጽ ሆና ነገር ግን ትብለጽንና ምግቡን ደግሞ ስላመሳሰለች 500 ብሩን እሷ የምትካፈላት ይሆናል ማለት ነው። 500 ብር አሸናፊ ሆነሻል።
የአመት
እሺ፣ አመሰግናለሁ።
አንድ ጊዜ ያዥልኝ 500 ብሩን።
እስኪ አጨብጭቡ።
500 ብር ይኸው
ኧረ 2 ብር
እናመሰግናለን።
500 ብር አሸናፊ ሆናለች ማለት ነው።
ያኛው
እሺ መጮህም ማልቀስም ትችላለህ።
ትክክለኛ ፍርዱን ስጥ ለራስህ።
ትንሽ ትንሽ በርበሬ በዝቶ
እሺ ስለዚህ የተሰጠው ፍርድ እኮ ልክ ነው።
ልክ
በርበሬ በዝቶበታል፣ ይሄ አልበዛበትም ነው። ስለዚህ ዋናው አብስለህ እንደዚህ ራስህን መመገብ መቻልህ ነው። በዚህ ሾው ሀሳብ
በጣም በዚህ አጋጣሚ ራሴን በጣም ነው የማደንቀው። ለምን አንደኛ ነገር የመጀመሪያ ነው competition ውስጥ መግባት ራሱ እዚህ ውስጥም ራሱ ከሴት ጋር ነው ለዛው ሰርቼ አላውቅም። ለእኔ ትልቅ ሞራል ነው።
ነይ
በጣም ነው ደስ ያለኝ።
አንበሳ
ነይ አባ። እሺ ውድ እንዴት አገኘሽ ውድድሩ?
አሪፍ ነው። ግን ያው የኔም ዘይት በዝቶበታል እንዳለችው እሷ አውቃለሁ፣ ግን አሪፍ ነው።
500 ብር ውስጥ ጥያቄ የመለስክበት ነው። ይሄ 500 ብር ውስጥ ጥያቄ የመለስሽበት ነው።
በ account ታስገባኝ።
እጅ በእጅ ፍቅር እንዲደረጅ ይባላል።
ልክ ነው። እሱ ነው የሚጠቅመው።
ሰራችሁ፣ በላችሁ፣ ተሸለማችሁ። እንዴት ያለ ደስ የሚል ነገር ነው። ብሉታ፣ ጨርሱት፣ ጨርሱት።
ብሉ ብሉ። አዎ ቅድም ተናግሬ ነበር።
ለራሳችሁ እኮ ነው።
ቅድም እኛ በላን።
አዎ ለራሳችሁ ነው።
እንግዲህ ይሄ ሸዋችን ሁል ጊዜ እንደምንለው ሰርተ ብላ፣ የጣፈጠ ብላ።
በቀጣይ የት ሰፈር እንምጣ? Comment ኦቻችሁን ጻፉልን፣ አስተያየታችሁን አስቀምጡልን። ይህ በሀበሻ ኢንተርቴንመንት እየተዘጋጀ ዘወትር በዚህ ሰዓት በአዲስ ሚዲያ ኔትወርክ የሚቀርብላችሁ ተወዳጁ አዝናኙ ተንቀሳቃሹ የ cooking show ነው። ይህንን ይመስል ነበረ። ደስ የሚል ሰፈር ነው።
Thank you፣
ስለነበራችሁ ፍቅር፣ ትብብር እናመሰግናለን። የሳምንት ሰው ይበለን።
እንወዳችኋለን።
ቁጭ ጨርሱት።
ያው የሰራው ምግብ ሳጨርስ አትሄድም ተብዬ ስለሆነ ያው interview ሲያልቅ እየበላው ነው።
ያው ሁሉም ሰርቶ ራሱ cook አድርጎ እንዲበላ የመጣ ሀሳብ ስለሆነ ያ ደግሞ ደግፈዋለሁ።
ከእሷ ጋር እንዲህ ተፎካክሬ እኔ እሷ አሁን ውዣን ክሌር ደርቢ ነው የሚባለው።
ሰርታችሁ ብሉ።
ወሮ በላ ሰርተ በላ ነው የምለው።
Sir.